ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲዮ ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? ከኔ ጋር አለሁ አልሐምዱሊላህ። ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ የጀሊሉ ጥበቃ አይለያችሁ፣ አላህ በያላችሁበት ይጠብቃችሁ እያልኩኝ ዛሬም እንግዲህ በድጋሚ ተገናኝተናል ማለት ነው። ከሁሉ አስቀድሜ ኢትዮጵያ ሀገራችንን እና ሕዝቦቻችንን አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብን፣ መከባበሩን ከየሁላችን ዘንድ ያደርግልን። አላህ ሰላምን ያውርድልን። ይህንን የብሔርና የጎሳ ግጭትን በቃችሁ ብሎ አንድ ያድርገን። የእውነት አላህ ሰላምን ብቻ ያምጣልን። ለስልጣን ጥመኞች ሲባል ንጹሐን እየከፈሉት ያለው ዋጋ፣ እያጡት ያሉት እጅግ በጣም ብዙ ነገር፣ ሀብት ንብረታቸውን፣ ህይወታቸውን፣ ብዙ ነገራቸውን። እናት ባሏን ታጣለች፣ ልጆቿን ታጣለች፣ ልጆች አባታቸውን ያጣሉ፣ አባት ልጃቸውን ያጣሉ። በጣም ብዙ ብዙ ነገር እና ብቻ አላህ ሰላምን ያምጣልን ነው ማለት የምፈልገው። አንድነታችንን አላህ ይመልስልን። በመቀጠል ሳውዲ አረቢያ ላይ ያሉትን ወገኖቻችንንም አላህ በሰላም በጤና ለሀገራቸው ያብቃቸው። አሁንም ያለው ስቃይ በእርግጥ እንዳለ ነው። እንግዲህ በረራ ይጀመራል የሚባለውን ሰምቻለሁ። ትናንትናና ዛሬ ግን ኦንላይን ላይ ስላልነበርኩኝ ምን አዲስ ነገር እንዳለ ብዙ የተከታተልኩት የሰማሁት ያወቅኩት ነገር የለኝም። ግን ይጀመራል እንደተባለ አውቃለሁ። Maybe ትናንት ሰኞ ነው፣ እንዴት ነው ዛሬ እንደዛ እንደሚጀመር ነው ይጀመራል የሚባለውን ወሬ የሰማሁት። ምን ያክል እውነት ይሁን ውሸት ይሁን እንግዲህ እሱን ሲሆን ነው የምናየው። ምክንያቱም እኔ ካላየሁ አላምንም። ብዙ ጊዜ እላለሁኝ፣ ጆሮዬን ብዙ አላምንም። ሁሌ ማምነው አይኔን ነው። ካላየሁ ምንንም ነገር ማንም ምንም ቢለኝ ብዙ እማምን ሰው አይደለሁም። አይኔን ነው በጣም ላምነው የምችለው ማለት ነው። በመቀጠል ደግሞ ያ የተቀባበልነው ሕፃን ልጅ በህይወት አለ ምናምን ምናምን የሚባለው ነገር አስደስቶኛል፣ ግን ደግሞ አላየሁትኝም። እሱንም ባየው ደስ ይለኛል። የእውነት እስከ እናቱ ባያቸው መሻቴ ነው። ምክንያቱም በእርግጥ ማንኛውም ሰው ሲፈጠር ለመሞት ነው። ማንኛውም ሰው ሲፈጠር ወደዛው ነው፣ በቃ ሌላ የተለየ መሄጃ የለንም። ግን እኔ ከሱ ከልጁ መሞት በላይ እንዳልኳችሁ የምታሳዝነኝ እናቲቱ ነች። ሁሌ ያን ፎቶ ሲዘዋወር ባየች ቁጥር የቀጣይ ህይወቷ የሆነ በሷ ህይወት በሷ ህልውና ላይ እጅግ በጣም ተጽዕኖ አለውና የእውነት እውነቱ ነው ተርፎላት ከሆነ እውነት አልሐምዱሊላህ በጣም ነው ደስ የሚለው። በእርግጥ የዛም ሰዓት ፎቶ የሞተ ፎቶ አይደለም፣ ሙቀቱ ድክምክም ያደረገው እንደዚ አይነት ፎቶ ነው ያለው። ለማንኛውም ግን አላህ ሰላም እንደሚያደርገው ተስፋ አደርጋለሁኝ። አለ ብለዋል ተብሏል፣ እንግዲህ ተብሏል ነው፣ እኔ አላየሁም እንዳልኳችሁኝ። ለማንኛውም ቢኖር መሻቴ ነው ማለት ነው። በመቀጠል ዛሬ አንዲት እህቴ በውስጥ message ላይ የሆነ መልእክት አስቀምጣልኛለች። በጣም ብዙ ጊዜ ነው ያስቀመጠችው። እንደ አጋጣሚ እንዳይላት comment ላይ ነግራኝ ገብቼ ነው ያየሁትኝ። እና መልእክቷ ምን ይላል መሰላችሁ? እንደ እሷን comment ላንብብና ከዛ ወደ ወሬ እቀጥላለሁኝ። የእሷ comment ምን ይላል? በጣም የምወደው የሚወደኝ እስከሚመስለኝ፣ የማምነው የሚያምነኝ እስከሚመስለኝ፣ በጣም በቤተሰብም በሁሉ ነገር የተዋወቅን፣ ቤተሰብ ያወቀልን ባሌ ይሆናል ብዬ ያሰብኩት ሚስቴ ነሽ ብሎ የነገረኝ ሰው ነበረ እና አንዳንድ ነገር በጋራ እየሰራን ጀምረን ነበረ። እኔም እሱም የጋራችን ወይንም ደግሞ ለህይወታችን ማቃኛ ብለን እና የሆነ ሰዓት ላይ በዚህ ሰዓት ይሄን ያክል እልካለሁኝ ያንንም ለዚህ ታውለዋለህ ብዬ ብየው ነበር ተባብለን የዛን ሰዓት ላይ እንደ አጋጣሚ ከሰዎች ጋር ብዙ አልተግባባሁም እና መላክ አልቻልኩኝም። ያን ጊዜ ያን ባልኩት ሰዓት ስላለፈ ብቻ ለማስረዳት ሞከርኩኝ፣ እንድረዳኝም ለመንኩትኝ። ከሆነ ጊዜ በኋላ መልሼ መላክ እንደምችል ነገርኩት፣ ግን አልተረዳኝም። በጣም ነው የሰደበኝ። ስድቡ ድሮስ ከአረብ ሀገር ገረድ ምን ይጠበቃል? አንቺ የአረብ ሀገር ገረድ ሽንት ቤት አጣቢ ነበር ያለኝ። ክፉኛ ልቤ ተሰብሯል። እንዴት ይሄን ይለኛል? ለምን ይሄንንም እንዳለኝ አላቅም። የሆነ ነገር በይኝ ነው የሚለው። እውነት ለመናገር እኔ ምን ማለት እንዳለብኝ አላቅም። ለምን መሰላችሁ? እኔ እንጃ። በአጭሩ ግን እኔ እንደኔ እኔ ብሆን ማለት ልል የምችለው ወይንም ደግሞ ልቀበለው የምችለው ራሴን ማንም ምንም ስላለኝ ልቤን ማንኛውም ሰው በፈለገው ሰዓት በፈለገው ቃል እንዲሰብረው ክፍት አለማድረግ ነው። ለምሳሌ እኔ አንቺ የአረብ ሀገር ገረድ ሽንት ቤት አጣቢ ቢለኝ ምን ችግር አለው? እውነታውን እኮ ነው የነገረኝ። አዎ ነኝ።
ምክንያቱም ለማግኘት፣ ምክንያቱም ለመስራት፣ ምክንያቱም ለመለወጥ ብዬ የማደርገው ነገር ነው ማለት ነው። ስለዚህ ለምን እገረማለሁ? ለምን ይደንቀኛል? ለምን ሰው እንዲያደንቀን እንፈልጋለን? ለምን ሰው አንቺ ትችያለሽ፣ አንቺ የሆነ ይሄን ማድረግ ትችያለሽ፣ አንቺ እንዲህ ትያለሽ እስከሚለን ለምን እንጠብቃለን? እኛ ለምን ራሳችን እንችላለን ብለን ለራሳችን ለህሊናችን ለምን አንነግረውም? እኔ እሱን ነው የምለው። እውነት ለመናገር ደግሞ ድምፁ ከባድ ነው አይደለ? ግን ሙቀት አለ። ያንን ነው ማለት የምችለው። ማንም ለእኛ የሆነ እንዴት ነው respect ኑሮት ሁልጊዜ እንዳደንቀን፣ ሁልጊዜ እንዳሞግሰን፣ ሁሌ አንቺ እኮ ጎበዝ ነሽ፣ አንቺ እኮ ትችያለሽ እንዲለን ብቻ የምንጠብቀው ለምንድን ነው? እኛ ራሳችንን ለምን አናዳምጥም? እኔ ልበላችሁ፣ አንድ ሰው በጣም ቢወደኝ፣ አንድ ሰው በጣም ቢጠላኝ፣ አንድ ሰው ደስ በሚል ቃላት ቢያሞከሻሸኝ፣ አንድ ሰው ደግሞ በጣም በሚያስቀይም ቃላት ቢያወርደኝ፣ ሁለቱም ለእኔ ትርጉም የላቸውም። ሁለቱም አንድ ናቸው። የኔን ህይወት የምመራው እኔ ነኝ፣ የእነሱ ቃል አይደለም። በሬን ክፍት ካደረግኩኝ ግን፣ ልቤ በሰዎች ትችት ወይም አድናቆት ላይ ከተመረኮዘ ግን፣ ሁሌ ትችያለሽ ካልተባልኩ አልችልም፣ ቆንጆ ነሽ ካልተባልኩ ቁንጅናዬን አላምንም፣ አንቺ እኮ ጎበዝ ነሽ ካልተባልኩ ጉብዝናዬን አላምንም ማለት ነው። ሁልጊዜም ቢሆን እኛ በራሳችን መተማመኑ ቢኖር መሻቴ ነው ብዬ አስባለሁኝ። ማንም ምንም እንዲለን አንጠብቅ ማለት ነው። እሱን ነው እኔ ልልሽ የምችለው። ለብዙዎቻችሁም ይሆናል ብዬ አስባለሁ። ምክንያቱም አንዳንድ ሰዎች የሆነ ነገር ስለተባሉ more ደግሞ እንደዚህ በ relationship ውስጥ የሆነ ነገር ይጀምራሉ። የሆነ ሰዓት ላይ ያ ነገር fail ያደርጋል። Fail ሲያደርግ ተናግረዋቸው ወይም ደግሞ ሰድበዋቸው ነግረዋቸው የሚሄዱት ቃላት ብዙ ጊዜ ከአእምሯቸው የማይጠፋ ነገር ይሆናል። ግን ያን ነገር እኛ ቦታ እስካልሰጠነው ድረስ በእኛ ህይወት ውስጥ ቦታ የለውም። እኔ እንደዛ ነው ማምነው እና እንደዛ ብታደርጉ መልካም ነው ብዬ አስባለሁ። ማንም ምንም ስላላችሁ ጎበዝ ናችሁ ማለት አይደለም። ሰነፍ ስላላችሁ ሰነፍ ናችሁ ማለት አይደለም። ራሳችሁ ላይ እናንተ ራሳችሁ ስሩ። በቃ እችላለሁ ካልሽ ትችያለሽ፣ ጎበዝ ነኝ ካልሽ ጎበዝ ነሽ። ላመንሽበት ነገር ጥግ ድረስ መሄድ ባለብሽ ቦታ ላይ ሂጂ። መክፈል ያለብሽን ዋጋ ክፈይ። በቃ በህይወትሽ ያን ብቻ አድርጊ። አህመድ ጎበዝ አለሽ፣ ሰይድ ጎበዝ አለሽ፣ አቤኔዘር የሆነ ነገር አለሽ፣ እዮብ ቢሆን ምንም የሚመለከትሽም ምንም እንትን የሚልሽ ነገር የለም። በአንቺ ውስጥ የሰዎችን እይታ፣ ትችት ምናምን ታዩ አይደለም የሚጠሉሽን አይደለም በአንቺ የማይተማመኑብሽን ሰዎች ይቅርና በአንቺ እንኳን የሚተማመኑብሽ ሰዎች እነሱ እስከሚያደንቁሽ ድረስ አትጠብቂ፣ እነሱ እስከሚተቹሽ ድረስም አትጠብቂ። አንቺ ራስሽን ብቻ አዳምጪ፣ ህሊናሽን ጠይቂው፣ ያመንሽበትን ነገር አድርጊ። እኔ እሱን ብታደርጉ ለአንዳንድ እህቶቼ መልካም ነው ብዬ አስባለሁ። ማንም ስለሰደበሽ ቅስምሽ የሚሰበር ከሆነ፣ ማንኛውም ሰው ተነስቶ ገረድ ስላለሽ ቅስምሽ የሆነ ደግሞ የበታችነት ስሜት የሚሰማሽ ከሆነ፣ ማንም የመጣ የሄደው ሲያስለቅስሽ፣ ሲያሳዝንሽ፣ ልብሽን ሲሰብረው ይኖራል ማለት ነው። ስለዚህ እንደዛ ብታደርጉ መሻቴ ነው ማለት ነው። ይሄን ነው ማለት የምችለው። አጠር ያለች ግጥም አለችኝ። መልካም ቆይታ።
ልቦናዬ ያውቃል ስደት፣ ስቃይ፣ መገፋት፣ መናቅ፣ መዋረድ፣ መዓት አይነት ሲቃ፣ ለመስማት የሚከብድ ብዙ አይነት ስቆቃ። ሰው ናፍቃለሁ ብሶቴን አዳማጭ፣ ህመሜን ጠያቂ፣ ከሚሰማኝ ስሜት ለቅጽበት አራቂ፣ ሚዛን የሚደፋ መልካም ቃል ተንፍሶ ከጭንቀቴ ማዕበል ገሚሱን ቀንሶ ከስህተቴ ይልቅ መልካሜን አንስቶ ትችያለሽ የሚል እኔን አበርትቶ ሰው ይናፍቀኛል እውነትን መስካሪ፣ አበርትቶኝ የሚያልፍ ያልሆነ ሰባሪ። ግና አለመታደል፣ ግና አለመታደል ይህንን ይለኛል የአረብ ሀገር ገረድ ሽንት ቤት አጣቢ በዱዳ አንደበቱ በሚተረተረው መልካም ቃል የጠበቅኩ እኔስ ምን ነክቶኝ ነው? መልካም ቃል እንድለኝ እኔስ መጓጓት እኔስ መጠበቅ እውነት ምን ነክቶኝ ነው? በሰለጠነ ልብስ በወረደ አእምሮ መልካም ቃል መናገር እንደምን ታድሎስ ከማንስ ተምሮ። ብቻ ግን ለሐቅ የቆመ ሰው እውነትን መስካሪ ልቤ ይናፍቃል። ግና በዚህ መሃል ያ ሰው እንደሌለ ልቦናዬም ያውቃል።